መርከብ ናይ ኖህ ኢኺ ተጻልሕና ኢደይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላመ ክርስቶስ ምስ ኩላትና ይኹን። ፍቑራት ስድራ እግዚኣብሔር፣ ናይ ማሕበር ሃመረ ኖህ ተራድኦ ቻናል ተኸታተልቲ ከመይ ቀኒኹም? እግዚኣብሔር ይመስገን ኢልና ክነመስግኖ ናቱ ቅዱስ ፍቓዱ ይኹን። ኣሜን። እሺ እምበር ፍቑራት ስድራ እግዚኣብሔር፣ ንሎምን ካብ ዝሓለፈ ዝቐጸለ ጉዞ ወደ እግዚኣብሔር ካብ ዝብል ናይ ኣቡነ ሽኖዳ መጽሓፍ ሓምሻይ ክፋል ሒዘልኩም ቀሪበ ኣለኹ። ሰናይ ምድማጽ። አንተና መጽሐፍ ቅዱስ ከሚለው ርዕስ የመጀመሪያው መንገድ መጽሐፍ ቅዱስን የራስህ አድርገው ይላል። ወንድሜ ሆይ፣ እንደ እውነተኛ ክርስቲያን መጠኑ ከፍ ያለና በጠረጴዛ ላይ ተቀምጦ ልታነበው ልትማርበት የሚያስችልህ ወይም በመጠኑ አነስተኛ የሆነ በሄድክበት የሚሄድ የማይለይህ መጽሐፍ ቅዱስ ሊኖርህ ግድ ነው። እንደ መልካም ወዳጅ በሄድክበት የሚሄድ፣ በስራ ሰዓት ላይ አብሮ የሚሆን፣ በእረፍትና ከሰዎች ጋር በምትሆንበት ጊዜ የማይለይህ ጓደኛ መጽሐፍ ቅዱስ ሊሆን ይገባል። ያለ እርሱ ምንም መስራት እንደማትችል ይሰማ። ይህ ቢሆን እንደው በአጋጣሚ ዘንግተኸው እንኳን ብቻህን ብትወጣ አንድ ወሳኝ ነገር እንደጎደለ ታስባለህ። በቤትህና በሕይወትህ መጽሐፍ ቅዱስ እንግዳ እንዳይሆንና ራሱን የሚያስጠጋበት እንዳያጣ እፈራለሁ። ይህን የሕይወት መጽሐፍ በንባብ ወይም በጸሎት ክፍልህ ራሱን እንዲያስጠጋ አድርገው። ይህን ስልህ ደግሞ እንደ ብርቅዬ ዕቃ ለውበትና ለጌጥ እንደሚደረግ ነገር ዝም ብለህ አስቀምጠው ማለት አይደለም። ማለቂያ የሌለው ጥቅሙን፣ ስፍር ቁጥር የሌለው ሀብቱን እንድትወርስ ነው እንጂ። መጽሐፍ ቅዱስ የሚመክርህን እያደረግህ ባስተማረህ እየኖርህ የግልህ አድርገው። ሁለተኛ መንገድ መጽሐፍ ቅዱስን አፍቅረው። መጽሐፍ ቅዱስ አንተን ወሰን በሌለው ፍቅር ከሚያፈቅርህ እግዚአብሔር የመጣልህ መልእክት ነውና አፍቅረው። ከምትወደው ወዳጅህ እንደመጣልህ የእውነተኛ ፍቅር ደብዳቤ ተቀበለው። ይህ አይነት ደብዳቤ የደረሰውን ሰው ልብ ብለህ አይተኸዋልን? ደጋግሞ ደጋግሞ ያነበዋል። ምክንያቱም ደብዳቤው ለእርሱ እጅግ ውድ የሆኑ ቃላትን የያዘ ነው። ለምንስ ይመስልሃል ነቢዩ ቅዱስ ዳዊት ከወርቅና ከክቡር ዕንቁ ይልቅ ይወደዳል፣ ከማርና ከማር ወለላም ይልቅ ይጣፍጣል ያለው? መዝሙረ ዳዊት 18 ቁጥር 10። መጽሐፍ ቅዱስን ከልብህ የምታፈቅረው ከሆነ ከማንበብህ ደስታ፣ እርካታ ታገኛለህ። መጽሐፍ ቅዱስን ከልብህ የምታፈቅረው ከሆነ ከማንበብህ ደስታና እርካታን ታገኛለህ። ይህን ማለቂያ የሌለው መንፈሳዊ እርካታ ደግሞ ማንበብህን በጽናት እንድትቀጥልና እንድትመሰጥበት ያድርግሃል። ሶስተኛው መንገድ መጽሐፍ ቅዱስን በትዕግስትና ባለመሰልቸት አንብበው። መጽሐፍ ቅዱስን በትዕግስትና ባለመሰልቸት አንብበው። ቅዱስ ዳዊት በመጀመሪያ መዝሙሩ እንደገለጸው መንፈሳዊ ሰው ደስታው በእግዚአብሔር ቃል ነው። በቀን በሌሊት እያሰበው የሚመሰጠው በእግዚአብሔር ቃል ነው። መዝሙረ ዳዊት ምዕራፍ 1 ቁጥር 2። ቋሚ በሆነና በማይቆራረጥ መሰረት ላይ የተመሰረተ የመጽሐፍ ቅዱስ ንባብ ወደር የሌለው ከፍተኛ ጥቅም አለው። በውስጡ ያለው የተቀደሰ መንፈስ እንዲዋሃድህ ከማድረግም በላይ የሚያመጣው በጎ ተጽዕኖ ለውጥም በውስጥ የጸና ይሆናል። በዚሁ ከቀጠልክ ማንበብህ በራሱ ቅዱስ ልምድ ይሆንልሃል። ከመጽሐፍ ቅዱስ የተውጣጡ በየዕለቱ ጠዋት ጠዋት ከቤት ከመውጣት በፊት የምታነባቸው ክፍለ ንባቦች ይኑርህ። በማለዳ ይህን ማድረግህ ቀንን ሙሉ ሕሊናህን በመግዛት እንድትውል ያስችልሃል። በመግባትህም በመውጣትህም በውስጥ የሞላው የእግዚአብሔር ቃል ይሆናል። ከመተኛትህም በፊት ቢያንስ አንድ ምዕራፍ አንብብ። እንቅልፍ እስኪወስድህ ጊዜ ድረስ ትመሰጥበትና ከዛም ህልምህ የእግዚአብሔር ቃል ይሆናል። መጽሐፍ ቅዱስ በትዕግስት ዘውትር ለሚያነበው ሁሉ የደስታው ምንጭ ነው። መጽሐፍ ቅዱስን በትዕግስት ዘውትር ለሚያነበው ሁሉ የደስታው ምንጭ ነው። ከቃሉም ጋር የተሳሰረ ይሆናል። ሁሌም በሐሳቡ ውስጥ የሚኖረው የእግዚአብሔር ፍቃድ ይሆናል።
ስለዚህ ወንድሜ ሆይ፣ በቀን በሌሊት ሕሊና በእግዚአብሔር ሕግ የተመሰጠ ልትሆን ትችላለህ። ይህንን ደግሞ በከፍተኛ ኃላፊነት ላይ ለነበረው ንጉሥና ነቢይ ቅዱስ ዳዊት እንዲሁም ታላቅ መሪ ለነበረው ለኢያሱ እንኳን የተቻለ ነበር። ከዚህም አንጻር ቀለል ባለ የኃላፊነት ስፍራ ላይ ለምትገኘው ላንተና ለሌላው እንዴት የተመቸ እንደሆነ አስበው። አራተኛው መንገድ መጽሐፍ ቅዱስን በታላቅ አክብሮት አንብበው። መጽሐፍ ቅዱስን በታላቅ አክብሮት አንብበው። መጽሐፍ ቅዱስን ማንበብ ማለት ላንተ የሚናገረው እግዚአብሔር መስማት ማለት ነው። ስለዚህ ስታነበው ተገቢውን ክብር በመስጠት መሆን አለበት። ለምታነበው ክቡር ቃል በምትሰጠው ክቡር መጠን ደግሞ ቃሉ ባንተ የሚያመጣው ለውጥ ይወሰናል። ለዚህ እኮ ነው ቤተ ክርስቲያናችን ውስጥ ወንጌል ከመነበቡ በፊት ዲያቆኑ እግዚአብሔርን በመፍራት ተነስታችሁ ቅዱሱን ወንጌል ስሙ አድምጡ የሚለን። ካህኑም ከማንበቡ በፊት ለታላቁ ወንጌል ክብር ዕጣን ያሳርጋል። ወንጌልን ለመስማት እንደሰማነውም ለመስራት የበቃን የተዘጋጀን አድርገን እያለ ሕዝቡንም ወክሎ ይጸልያል። ሰውን ወንጌልን ለመስማት የመንፈስ ዝግጅት ብቃት ያስፈልገዋል። ሰው ሁሉ ወንጌልን ለመስማት የመንፈስ ዝግጅት ብቃትም ያስፈልገዋል። ሙሴም ሕዝበ እግዚአብሔርን እስራኤልን 10ሩ ሕግጋት ለመስማት ራሳቸው እንዲቀድሱ ለ3 ቀናት ዝግጅት እንዲያደርጉና ለክብሩ የበቁ እንዲሆኑ ሲያዘጋጃቸው እንደነበረ እናስተውላለን። ዘጸአት ምዕራፍ 19። መጽሐፍ ቅዱስን በግድየለሽነትና በንቀት የሚያነበው ሰው ቢኖር በቃሉ ሊለወጥ አይችልም። ይልቁንም ተናጋሪው እግዚአብሔር ስለናቀ ይፈረዱበታል። ስለዚህ መጽሐፍ ቅዱስን በታላቅ አክብሮትና በከፍተኛ ትኩረት ማንበብን ልትማር ይገባሃል። ቤተ ክርስቲያንን ስትሰጠው ያየኸውን ክብር ሁሉ አንተም ለመጽሐፍ ቅዱስ ስጥ። አምስተኛው መንገድ መጽሐፍ ቅዱስን በማስተዋል አንብበው። መጽሐፍ ቅዱስን በማስተዋል አንብበው። አምላካዊ ወደ ሆኑት ወደ እነዚህ የመጽሐፍ ቅዱስ ቃላት ጠልቀህ ግባና ምን እየነገሩህ እንደሆነ መርምረህ ተረዳ። እንደ ተራ መጽሐፍ ሳይሆን ሙሉውን ሐሳብህን አስገዝተህ ተመስጠህ አንብበው። ጥበበኞቹን እንደ ሰማይ ጸዳል ብዙ ሰዎችን ወደ መጽደቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ። ትንቢተ ዳንኤል 12 ቁጥር 3። ፈሪሳውያን ከአይሁድ መካከል ሊቃውንት የሚባሉ ነበሩ። ነገር ግን የእግዚአብሔር ቃል መረዳትና የእግዚአብሔር ፍቃድ ማወቅ አልቻሉም ነበር። ለምሳሌ የሰንበትን ቀን ትቀድሰው ዘንድ አስብ የሚለውን ቃል ይናገሩታል። ይሁን እንጂ ምን ማለት እንደሆነ አይረዱትም። ጌታችን ስለ ደጉ ሳምራዊ እስከነገራቸው ጊዜ ድረስም ባልንጀራ ምን ማለት እንደሆነ እንኳን አያውቅም ነበር። መሰረታዊውና ለንባብ ጉልህ ሚና የሚጫወተው ማስተዋልና መረዳት ነው። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። ትንቢተ ሆሴዕ 4 ቁጥር 6። ማስተዋልና እውቀት ከሚያስፈልግባቸው ነገሮች አንዱ አንዲት ጥቅስ ላይ ተመስርቶ ከመሳት ለመጠበቅ ነው። መጽሐፍ ቅዱስ በእግዚአብሔር መንፈስ የተጻፈ መጽሐፍ እንጂ የጥቅሶች ክምችቶች አይደለም። መጽሐፍ ቅዱስ በእግዚአብሔር መንፈስ የተጻፈ መጽሐፍ ነው እንጂ የጥቅሶች ክምችት አይደለም። አንድ ነጠላ ጥቅስ ትክክለኛውን የእግዚአብሔር ዓላማና ትእዛዝ በበቂ ሁኔታ አይገልጽም። ስለዚህ ከምትፈልገው ርዕስ ጋር የሚዛመዱ ብዙ ጥቅሶችን ከነሙሉ ንባባቸው ፈልግና አሰባስብ። በዚህ ነው ትክክለኛው መልእክት መረዳት የምትችለው። ስድስተኛው መንገድ የምታነበው ሁሉ በመንፈስና በጥልቀት ይሁን። የምታነበው ሁሉ በመንፈስና በጥልቀት ይሁን። በቃሉ ሕሊና ሳይሰቀልና ሳትረዳው ከቀረህ ብዙ ማንበብህ ምንም ጥቅም የለውም። ያንተን ጥቅም የሚወሰነው ወደ ቃሉ ውስጥ ጠልቀህ በመግባትህን ቃሉም ያንተን ውስጣዊ ስሜት እየበረበረ ሀሳብህን፣ ልብህን፣ ሁለንተናህን መንካትና ተጽዕኖ ማሳደር እንዲችል ማድረግ ከመቻልህ ላይ ነው። ስለዚህ በትክክል የሕጉ ወይም የቃሉ መንፈስ ምንድን ነው ብለህ በመንፈስ መርምር። ደግሞ ቃል በቃል በሚሰጥ ትርጉም ላይ ብቻ ሳታተኩር ወደ ውስጥ ግባ። ጌታችን እንደተናገረው ቃሉ መንፈስና ሕይወት ነው። ዮሐንስ ወንጌል 6። ወሳኝ የሆነውን ጥቅሙንም የምታገኘው በእውነት በመረዳት ውስጥ ባለው በመንፈሳዊ መልእክት ብቻ ነው። ቃል በቃል የሚተረጉሙንማ ጸሐፍትና ፈሪሳውያን ይጠቀሙበት አልነበረምን? ታላቁ ሐዋርያ ቅዱስ ጳውሎስ ይህንን ሲገልጽ እንዲህ ይላል። በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገድላልና መንፈስ ግን ሕይወትን ይሰጣል። ሁለተኛ ቆሮንቶስ ምዕራፍ 3። ስለ መንፈሳዊነትም ይሁን ስለ እምነት ወይም ዶግማ በማስተዋል በመንፈስ ማንበብ እጅግ በጣም ጠቃሚ ነው። ብዙ ሰዎች መጽሐፍ ቅዱስን ያነቡታል። ነገር ግን የሚያነቡት ስለማይገባቸውና ትክክለኛው ትርጉም ስለማይረዱት ሀሳባቸው ይከፈላል። መንፈስ ለአብያተ ክርስቲያናት የሚለውን አይገነዘቡትም። የክብር ባለቤት ክርስቶስም መጽሐፍትንና የእግዚአብሔርን ኃይል አታውቅምና ትስታላችሁ ነው ያለ። መጽሐፍትንና የእግዚአብሔር ኃይል አታውቁምና ትስታላችሁ ነው ያለ። ስለዚህ እያንዳንዳቸውን የምታነባቸው ቃላት ትርጉምና መልእክት ጠልቀህ በመንፈሳዊነት መርምረህ ተረዳ። መምህራንንም ጠይቅ፣ አማክር። ብዙ መናፍቃን መጽሐፍ ቅዱስን ያነቡታል። በአንዳንድ አላዋቂዎች ዘንድ እንደውም እንደ ሊቃውንት ይቆጠራሉ። ነገር ግን ከማስተዋልና ከመረዳት ማነስ ከትክክለኛው መንገድ ስተዋል። አንዳንዴም ከመጽሐፍ ቅዱስ አንዲት ጥቅስ ይዘው ስለሚነሱና የቀረውን ሙሉ ሐሳብ ስለሚዘነጉት ሙሉ የሆነ መረዳት የላቸውም። ይህን ቃል እንደ ምሳሌ ውሰድ። ከኔ አብ ይበልጣል። ዮሐንስ ወንጌል 14 ቁጥር 28። ይህንን ለመተርጎም ቢፈልጉ እንኳን እኔና አብ አንድ ነን ያለውን ቃል ከግምት ውስጥ አያስገብቱም። ዮሐንስ ወንጌል ምዕራፍ 10 ቁጥር 30። ስለ እምነት ለመናገር ሐዋርያው በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችም ትድናላችሁ እንዳለ ይጠቅሳሉ። ግብረ ሐዋርያት 16 ቁጥር 31። ነገር ግን ጌታችን ያመነ የተጠመቀ ይድናል ካለው ጋር አያይዘው ሲገልጹት አይታይም። ማርቆስ ወንጌል 16 ቁጥር 16። ስለዚህ ማንም ተጽፏል ብሎ ቢጠቅስብህ እንደ ጌታችን ደግሞ ተጽፏል ብለህ መልስለት። አንድ ሐዘንተኛ ሰው ከፊት ሐዘን የተነሳ ልብ ደስ ይሰኛል ቢልህ መጽሐፈ መክብብ 7 ቁጥር 3 ደግሞ በጌታ ደስ ይበላችሁ ደግሜ እላለሁ ደስ ይበላችሁ የሚል ተጽፏል ብለህ መልስለት። ፊልጵ 4 ቁጥር 4። ደግሞ ለሁሉ ጊዜ አለውና ለማልቀስም ጊዜ አለው ለመሳቅም ጊዜ አለው የሚል ተጽፏል። መጽሐፈ መክብብ 3 ቁጥር 1። በዚህ መንገድ ብትሄድ ያነበብከውን በማስተዋልና በመረዳት ጠቢብ ትሆናለህ። አንድ አድቬንቲስት የሰንበት ቀን ትቀድሰው ዘንድ አስብ የሚለውን ጠቅሶ ቢከራከርህ ደግሞም እንግዲህ በመብል ወይም በመጠጥ ወይም ስለ በዓል፣ ስለ ወር ማባቻ ወይም ስለ ሰንበት ማንም አይፍረድባችሁ፣ እነዚህ ሊመጡ ያሉት ነገሮች ጥላ ናቸውና የሚል ተጽፏል ብለህ መልስለት። በዚህ መልኩ የተሰባሰቡት የመጽሐፍ ቅዱስ ጥቅሶች ጽኑ የሆነ ሐሳብና ጥልቅ የሆነ መረዳትን ይፈጥራሉ። ሰባተኛው መንገድ መጽሐፍ ቅዱስን በቃልህ አጽናው። መጽሐፍ ቅዱስን በቃልህ አጽናው። ይህም ሌላው በአንተና በመጽሐፍ ቅዱስ መካከል ያለው ግንኙነት ነው። ከመጽሐፍ ቅዱስ ውስጥ ልዩ መንፈሳዊ መመሪያ የሚሆኑትም ወይንም መሰረተ እምነት ወይም ዶግማ የሆኑትን የሚያበረታቱና የሚያጽናኑ የእግዚአብሔር ቃል ኪዳኖችና ለችግሮች ምላሽ የሆኑትን ቃላት ያለ መጽሐፍ በአእምሮ ውስጥ ቅረጻቸው። በጣም አሳሳቢ እንደሆኑ ነገሮች በህሊና አሰላስላቸው። በዚህ አይነት ወደ ነፍስህ ዘልቀው ይገቡና በማስታወስ ውስጥ ተተክለው በአስፈላጊው ጊዜ ሁሉ የረድኤት ማጽናናት ምንጮች ይሆኑሃል።
ለምሳሌ በዚህ መልክ ማጥናት ትችላለህ። የተራራው ስብከት፣ ማቴዎስ ወንጌል ምዕራፍ 5፣ የፍቅር ባህሪያት አንደኛ ቆሮንቶስ ምዕራፍ 13፣ በሮሜ 12 እና በአንደኛ ተሰሎንቄ ምዕራፍ 5 የሚገኙትን በርካታ ለመንፈሳዊ ሕይወት የሚበጁ ምክሮች ወይም ከመጽሐፈ ምሳሌና መክብብ፣ አስርቱ ትእዛዛት፣ ዘዳግም ምዕራፍ 20፣ ዘዳግም ምዕራፍ 5፣ የዳዊት ምርጥ መዝሙሮችና ጸሎቶች ስታነባቸው ልብህን የሚነኩትን ሌሎች ጥቅሶች ስለ ጥሩ ስነ ምግባርና የሚነግሩህና የመሳሰሉት በቃልህ ማጥናት ትችላለህ። አስበው፣ አንድ መንፈሳዊ ሰው በቀን አንድ ጥቅስ ቢያጠናና በቃሉ ቢይዝ በአንድ ዓመት ምን ያህል ሊይዝ ይችላል? ይህም ባይሆን በሳምንት እንኳን አንድ ጥቅስ ቢይዝ ያለ ጥርጥር በዓመት 52 ጥቅሶችን፣ በ10 ዓመት ደግሞ 520 ጥቅሶችን በአእምሮ ውስጥ ሊኖሩት ይችላል። ይህ በጣም በጥቂቱ ሳይጨነቅ ሳይጠበብ የሚያደርገው ስታስብ ነው እንጂ እንደዚህ በከንቱ የሚባክነው ወርቃማ ጊዜያችን ምን ያህል የሕይወት ቃላት ልናከማች እንደምንችል ገምት። ቀጣዩ ደግሞ እነዚህ ቃላት ወደ ሕይወት መቀየርና ተግባራዊ ማድረግ ነው። እውነተኛ የእግዚአብሔር ሰው ቃሉን ሰምቶ የሚያደርግ ነውና። አንተ ወንጌል አጥናው፣ እርሱ ይጠብቅሃል። አንተ ወንጌልን አጥናው፣ እርሱ ይጠብቅሃል። መዝሙሩን አጥናው፣ መዝሙሩም አንተን ይጠብቅሃል። እንዴት የሚቀጥለውን ተመልከት። እንዴት የሚለውን የሚቀጥለውን ርዕስ ተመልከት። ስምንተኛው መንገድ መጽሐፍ ቅዱስን ሕሊናህን በመግዛት በመሰብሰብ አንብበው ይላል። እግዚአብሔር ቢወድና ቢፈቅድ የሚቀጥለው ሳምንት የምናነበው ይሆናል። እዛ ሰው ይበለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።